መጀመሪያም ዋና ዋና ዜና። የኢትዮጵያ የሚኒስትሮች ምክር ቤት ለ2017 ተጨማሪ 582 ቢሊዮን ብር ገደማ በጀት አጸደቀ። ተጨማሪው በጀት ስራ ላይ እንዲውል በሕዝብ ተወካዮች ምክር ቤት መጽደቅ ይኖርበታል። የቀድሞ የትግራይ ኃይሎች አባላት የነበሩ ከ300 በላይ ተዋጊዎች የጦር መሳሪያዎቻቸውን ለኢትዮጵያ መከላከያ ሰራዊት አስረከቡ። አብዛኞቹ ወጣቶች የሆኑ የቀድሞ ታጣቂዎች የጦር መሳሪያዎቻቸውን ያስረከቡት በመቀለ ከተማ በሚገኘው በሰሜን እዝ ቅጥር ግቢ ውስጥ ነው። ፕሬዚደንት ዊልያም ሩቶ ኬንያ ከህንዱ አዳኒ ግሩፕ ጋር የናይሮቢ የአውሮፕላን ማረፊያን ለማስፋፋትና የኃይል መሰረተ ልማት ለመገንባት የያዘችውን እቅድ መሰረዛቸውን አስታወቁ። ሩቶ እቅዱን የሰረዙት ህንዳዊው ባለጠጋ በአሜሪካ የጉቦና የማጭበርበር ክስ ከተመሰረተባቸው በኋላ ነው። ዓለም አቀፉ የጦር ወንጀሎች መዳኛ ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የቀድሞ መከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ አወጣ። የፍልስጤሙ ታጣቂ ቡድን ሐማስ ወታደራዊ አዛዥ ሙሐመድ ዲፍ ተመሳሳይ የእስር ማዘዣ ወጥቶባቸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን በመጸየፍ እንደማይቀበሉት አስታውቀዋል። ሩሲያ አህጉር አቋራጭ ተምዘግዛጊ ሚሳኤል ለመጀመሪያ ጊዜ ዩክሬን ላይ ጥቃት ለመፈጸም መተኮሷን የዩክሬን ጦር ሰራዊት አስታወቀ። ሩሲያ በእርግጥ እስካሁን በጉዳዩ ላይ ያለችው ነገር የለም። ዜናው በዝርዝር። የኢትዮጵያ የሚኒስትሮች ምክር ቤት ለ2017 ተጨማሪ 582 ቢሊዮን ብር ገደማ በጀት አጸደቀ። የጠቅላይ ሚኒስትር አብይ አህመድ ካቢኔ ዛሬ ሐሙስ ይሁንታ የሰጠው ተጨማሪ በጀት በሕዝብ ተወካዮች ምክር ቤት መጽደቅ ይኖርበታል። የሕዝብ ተወካዮች ምክር ቤት ለ2017 ባለፈው ሰኔ መጨረሻ 971.2 ቢሊዮን ብር በጀት አጽድቆ ነበር። ዛሬ የሚኒስትሮች ምክር ቤት ለሕግ አውጪው እንዲቀርብ የወሰነው ተጨማሪ በጀትና የወጪ አሸፋፈን ማስተካከያ 581 ቢሊዮን 982 ሚሊዮን 390 ሺ 117 ብር እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ ይጠቁማል። ተጨማሪው በጀት በምክር ቤቱ ከጸደቀ የ2017 አጠቃላይ በጀት ወደ 1 ትሪሊዮን 553 ቢሊዮን ብር ገደማ ከፍ ይላል። የቀድሞ የትግራይ ኃይሎች አባላት የነበሩ ከ300 በላይ ተዋጊዎች የጦር መሳሪያዎቻቸውን ለኢትዮጵያ መከላከያ ሰራዊት አስረከቡ። አብዛኞቹ ወጣቶች የሆኑ የቀድሞ ታጣቂዎች የጦር መሳሪያዎቻቸውን ያስረከቡት በመቀለ ከተማ በሚገኘው የሰሜን እዝ ቅጥር ግቢ ውስጥ ነው። ዛሬ የተጀመረው የቀድሞ ተዋጊዎችን ትጥቅ አስፈትቶ በመበተን ወደ መደበኛ ሕይወታቸው የመመለስ ሂደት ነው። ሂደቱን በበላይነት የሚያስተባብረው የኢትዮጵያ የተሃድሶ ኮሚሽን በመጪዎቹ 4 ወራት 75 ሺህ የቀድሞ ታጣቂዎችን በትግራይ ወደ ስልጠናና የማስገባት እቅድ አለው። በዛሬው ዕለት በመቀለ ከተማ ትጥቅ የማስፈታት ሂደቱ ሲጀመር የቀድሞ ተዋጊዎች በሰልፍ የነፍስ ወከፍ የጦር መሳሪያዎቻቸውን ሲያስረክቡ ታይተዋል። ስርዓቱን የቀድሞ የትግራይ ኃይሎች ወታደራዊ አዛዦች፣ የኢትዮጵያ መከላከያ ሰራዊት ወታደራዊ መኮንኖችና የአፍሪካ ሕብረት የሾማቸው ተቆጣጣሪዎች ተከታትለውታል። አብዛኞቹ የቀድሞ ተዋጊዎች ወጣቶች ናቸው። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያ ሴቶችና አካል ጉዳተኞች ቅድሚያ እንደተሰጣቸው ተናግረዋል።
የመጀመሪያው ሴቶች ናቸው። በ DDR መርህ መሰረት ቅድሚያ እድሉ ተጠቃሚ መሆን ያለባቸው ሴቶች፣ አካል ጉዳተኞች፣ በጦርነቱ ሂደት አካላቸው የጎደለ አመራሮች እና የተዋጊ አካላት አባል የሆኑ አሁን በአደረጃጀት ውስጥ ያሉ በስራ ላይ ያሉ ግን የመጀመሪያው ዙር ተጠቃሚ የሚሆኑ አባላትን ያካተተ ነው።
ከ2 ዓመታት ገደማ በፊት የኢትዮጵያ መንግስትና ህወሀት በተፈራረሙት ግጭት የማቆም ስምምነት መሰረት በትግራይ የቀድሞ ተዋጊዎችን ትጥቅ አስፈትቶ ወደ መደበኛ ህይወታቸው እንዲመለሱ ለማድረግ የተያዘው እቅድ በገንዘብ እጥረትና በመተማመን እጦት ምክንያት እጅጉን ዘግይቷል። ብሔራዊ ተሃድሶ ኮሚሽን ከሰባት ክልሎች በሚቀጥሉት 2 ዓመታት ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ አስፈትቶ መልሶ የማቋቋም እቅድ አለው። ኮሚሽኑ እቅዱን ለማሳካት ከ760 ሚሊዮን ዶላር በላይ ያስፈልገዋል። ፕሬዚደንት ዊልያም ሩቶ ኬንያ ከህንዱ አዳኒ ግሩፕ ጋር የናይሮቢ የአውሮፕላን ማረፊያን ለማስፋፋትና የኃይል መሰረተ ልማት ለመገንባት የያዘችውን እቅድ መሰረዛቸውን አስታወቁ። ስምምነቱ ተፈርሞ ቢሆን ኖሮ የህንዳዊው ባለጠጋ ጓታም አዳኒ ንብረት የሆነው ኩባንያ በናይሮቢ አዳዲስ የአውሮፕላን መንደርደሪያዎችና ግዙፍ የእንግዳ መቀበያ የመገንባት እቅድ ነበረው። ኩባንያው በአውሮፕላን ማረፊያው 1.85 ቢሊዮን ዶላር፣ ከኤትራኮ በተባለው የኬንያ የኃይል ማስተላለፊያ ተቋም 736 ሚሊዮን ዶላር ለማውጣት ዝግጁ ነበር። እቅዱ ተፈርሞ ቢሆን ኖሮ የህንዱ ኩባንያ የጆሞ ኬንያታ አውሮፕላን ማረፊያን ለ30 ዓመታት እንዲያስተዳድር የኬንያ መንግስት ውል ይገባ ነበር። ይሁንና ፕሬዚዳንት ዊልያም ሩቶ ዛሬ በሀገራቸው ምክር ቤት ባሰሙት ንግግር የኬንያ የምርመራ ተቋሞችና አጋር ሀገራት ባቀረቡት አዲስ መረጃ ላይ በመመርኮዝ እቅዱ እንዲሰረዝ ማድረጋቸውን ይፋ አድርገዋል። መረጃውን ለኬንያ አሳልፈው የሰጡ ሀገሮችን ማንነት ግን ሩቶ ከመግለጽ ተቆጥበዋል። አሜሪካ በኩባንያው መስራች ጓታም አዳኒ ላይ ትናንት ረቡዕ የከፈተችው የጉቦና የማጭበርበር ክስ ፕሬዚዳንት ዊልያም ሩቶ ላሳለፉት ውሳኔ ገፊ ምክንያት ሳይሆን እንዳልቀረ ይታመናል። እቅዱ ከወራት በፊት ይፋ ሲሆን ኬንያውያን በጆሞ ኬንያታ አውሮፕላን ማረፊያ ባካሄዱት ኃይለኛ ተቃውሞ ምክንያት በረራዎች ተስተጓጉለው ነበር። ዓለም አቀፉ የጦር ወንጀሎች መዳኛ ፍርድ ቤት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ መከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ አወጣ። የፍልስጤሙ ታጣቂ ቡድን ሐማስ ወታደራዊ አዛዥ ሞሐመድ ዲፍ መቀመጫውን በዘሄግ ኔዘርላንድስ ባደረገው ፍርድ ቤት ተመሳሳይ የእስር ማዘዣ ወጥቶባቸዋል። ኔታንያሁና የቀድሞው የእስራኤል መከላከያ ሚኒስትር ዮአቭ ጋላንት የእስር ማዘዣ የወጣባቸው ቢያንስ በጎርጎሮሳዊው አቆጣጠር ከጥቅምት 8 2023 የእስር ማዘዣ እንዲወጣ ማመልከቻ እስከቀረበበት ግንቦት 20 ቀን ድረስ ባሉት ጊዜያት በተፈጸሙ በሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች ምክንያት እንደሆነ ፍርድ ቤቱ ዛሬ ሐሙስ ባወጣው መግለጫ አስታውቋል። የምስክሮችን ደህንነትና የምርመራውን አካሄድ ለመጠበቅ የእስር ማዘዣው በምስጢር መዘጋጀቱን የፍርድ ቤቱ መግለጫ ያሳያል። ይሁንና የእስር ማዘዣው እንዲወጣ ምክንያት የሆነው ድርጊት እየቀጠለ በመሆኑ መረጃው ይፋ መደረጉንም አክሎ ገልጿል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የእስር ማዘዣውን በመጸየፍ እንደማይቀበሉት አስታውቀዋል። የዓለም አቀፉ የጦር ወንጀሎች መዳኛ ፍርድ ቤትን የእስር ማዘዣ የማይረባና የሐሰት ሲሉ አጣጥለውታል። በጽህፈት ቤታቸው በኩል ባወጡ መግለጫ ኔታንያሁ እስራኤል በጋዛ ከምታካሄደው ጦርነት በላይ ፍትሐዊ የሆነ የለም ብለዋል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል የእስር ማዘዣው አስገዳጅ መሆኑን ገልጸው ተግባራዊ ሊሆን እንደሚገባ ጥሪ አቅርበዋል። ሐማስ እስራኤል ላይ ጥቅምት 7 ቀን 2023 በፈጸመው ጥቃት 1206 ሰዎች መገደላቸውን የፈረንሳይ ዜና አገልግሎት ዘግቧል። እስራኤል በምታካሂደው የበቀል እርምጃ ከ13 ወራት በላይ በዘለቀው የእስራኤልና የፍልስጤም ታጣቂዎች ውጊያ 44056 ሰዎች መገደላቸውን ሐማስ የሚመራው የጋዛ መንግስት የጤና መረጃ ይጠቁማል። ሩሲያ አህጉር አቋራጭ ተምዘግዛጊ ሚሳኤል ለመጀመሪያ ጊዜ ዩክሬን ላይ ጥቃት ለመፈጸም መተኮሷን የዩክሬን ጦር ሰራዊት አስታወቀ። የዩክሬን አየር ኃይል እንደሚለው ሚሳኤሉ የተተኮሰው በደቡባዊ ሩሲያ ከሚገኘው አስትራካሃን ከተባለ ግዛት ዛሬ ማለዳ ጥቃት በተፈጸመበት ወቅት ነው። ፕሬዚደንት ቮሎዶሚር ዜሌንስኪ ተተኮሰ የተባለው ሚሳኤል ጉዳይ በባለሙያዎች እየተመረመረ እንደሆነ ዛሬ ሐሙስ ተናግረዋል። ይሁንና ዜሌንስኪ እንዳሉት ያሳያቸው ሁሉም ባህሪያት፣ ፍጥነቱና የተምዘገዘገበት ከፍታ ከአህጉር አቋራጭ ተምዘግዛጊ ሚሳኤል ጋር ያመሳስለዋል። ፕሬዚዳንቱ ፑቲን ዩክሬንን እንደ ጦር መሳሪያ መሞከሪያ እየተጠቀሙበት መሆኑ ግልጽ ነው በማለት ወንጅለዋል። ሩሲያ በጉዳዩ ላይ እስካሁን ያለችው ነገር የለም። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ዛሬ ሐሙስ ጋዜጣዊ መግለጫ እየሰጡ ሳሉ ስልክ ተደውሎላቸው በጉዳዩ ላይ አስተያየት እንዳይሰጡ መታዘዛቸውን የፈረንሳይ ዜና አገልግሎት ዘግቧል። አንድ ማንነታቸው እንዳይገለጽ የፈለጉ የምዕራቡ ዓለም ባለስልጣን ግን ሩሲያ በዩክሬኗ ዲኒፕሮ ከተማ ላይ በፈጸመችው ጥቃት አህጉር አቋራጭ ተምዘግዛጊ ሚሳኤል እንዳልተጠቀመች መናገራቸውን ሬውተርስ ዘግቧል። ብሪታንያ የዩክሬን ክስ እውነት ከሆነ ጉዳዩ በጥልቅ የሚያሳስብና የሩሲያን ግዴለሽነት የሚያሳይ ሌላ ምሳሌ ይሆናል ብላለች። ሩሲያ ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ በእንዲህ አይነት መሳሪያ ጥቃት ፈጸመች የተባለው ዩክሬን አሜሪካና ብሪታንያ ሰራሽ ሚሳይሎችን ወደ ግዛቷ ከተኮሰች በኋላ ነው። የሩሲያ አየር ኃይል የአውሎ ንፋስ ጥላ የሚል ስያሜ የተሰጣቸው ሁለት ብሪታንያ ሰራሽ ሚሳይሎች መትቶ እንደጣለ የሩሲያ መከላከያ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በዕለታዊ መግለጫው ስድስት አሜሪካ ሰራሽ ሂማርስ ሚሳይሎችና 67 ሰው አልባ አውሮፕላኖች ጭምር በሩሲያ አየር ኃይል መመታታቸውን ገልጿል። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ የሚኒስትሮች ምክር ቤት ለ2017 ተጨማሪ 582 ቢሊዮን ብር ገደማ በጀት አጸደቀ። ተጨማሪው በጀት በስራ ላይ እንዲውል በሕዝብ ተወካዮች ምክር ቤት መጽደቅ ይኖርበታል።
የቀድሞ የትግራይ ኃይሎች አባላት የነበሩ ከ300 በላይ ተዋጊዎች የጦር መሳሪያዎቻቸውን ለኢትዮጵያ መከላከያ ሰራዊት አስረከቡ። ፕሬዚደንት ዊሊያም ሩቶ ኬንያ ከህንዱ አዳኒ ግሩፕ ጋር የናይሮቢ የአውሮፕላን ማረፊያን ለማስፋፋትና የኃይል መሰረተ ልማት ለመገንባት የያዘችውን እቅድ መሰረዛቸውን አስታወቁ። ዓለም አቀፉ የጦር ወንጀሎች መዳኛ ፍርድ ቤት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ መከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ አወጣ። የፍልስጤሙ ታጣቂ ቡድን ሐማስ ወታደራዊ አዛዥ ሞሐመድ ዲፍ ተመሳሳይ የእስር ማዘዣ ወጥቶባቸዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።